የስራ ስልክ ነው busy ያደረጋችሁኝ። ይኸውን የገባው ስለነሱ ልንገራችሁ በልሽ። እንግዲያው ስሞኝ፣ ሀይሚም ትምህርት የጨረሰች፣ ቡርኬም ትምህርት የጨረሰ፣ ቡርኬም ወጣት፣ ሀይሚም ወጣት፣ ደስ የሚሉ ብትፈልጉ couple በሏቸው።
እንደዚህ እውነት እውነቱን ስንነጋገር፣ እውነት እውነቱን ስንገላለጽ ደስ ይላል። የተንቢ ዛሬ የእውነት እናመሰግናለን። በዚህ አጋጣሚ የጨረቃ family ዎች ማለት ነው ለሀይሚና ለቡራ ተመሰከረላቸው። እንኳን ደስ አላችሁ። እውነቴን ነው የምላችሁ። እንዴ ሰሞኑ በጣም ነበር የተቃጠልኩት እኔ በጣም ማለት ነው። ሀይሚና ብሩኬ ተጨማልቀዋል ምናምን ስትል በቀደም በጣም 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 ተናድጄ ብዙ ነገር ተናግሬያት ነበር እና አሁን እውነት እውነቱን ስንነጋገር እንደዚህ ደስ ይላል። እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። አብራችሁን ቆዩ። በጨረቃዎች ዙሪያ ነው የመጣሁት። ሰሞኑን እንግዲህ የተንቢ የተለያዩ ዩቱበሮችን እያነሳች ስትፈጠፍጥ ነበረ። እንግዲህ እያንዳንዳቸው ልክ ልካቸውን እየነገራቻቸው ስለነበረ ትበላቸው። እኔ ስለሌላው አይመለከተኝም። ምክንያቱም ዩቲዩቡን ብልሽሽት አድርገውተው ነበረ። በቃ ምንም ጭምልቅልቅልቃቸው ወጥቶ ነበረ። በቃ አሰራሩ ሁሉ ጠፍቶባቸው ነበረ፣ እውነት ለመናገር ማለት ነው። ዛሬ ግን እውነት ለመናገር ሀይሚና ቡራን ስትነካ በጣም ተናድጄ ነበረ። ምክንያቱም አሁን ላይ ሚዲያው ላይ ቢያንስ የተሻለ ስራ የሚሰሩት እነሱ ናቸው። ሰውን አይነኩም። በሰው idea አይደለም፣ በራሳቸው idea ነው የሚሰሩት እና ደስ የሚል ሁኔታ ላይ ነው ያሉት እነሱ። ሰውን በሰው ዙሪያ አይጠጉም። ምንም ነገር እኔ እንጃ ሰውን የሚነካ ነገር እስካሁን የሰሩት ነገር ምንም ያርጉ፣ ምንም ይልበሱ፣ ምንም ይብሉ፣ ምንም ይጠጡ፣ ምንም ይስሩ፣ ምንም prank ይደራረጉ በራሳቸው idea ነው። ሰው ጋር አይጠጉም፣ ሰውን አይነኩም። እና አንዳንዶቻችሁ በቃ ብዙ ነገር እየተባሉ ነበር ሀይሚና ብሩኬ። ያው ቅናተኛም ሰው ምቀኛም ስለማይጠፋና የተንቢ ደግሞ በቀደም ላይ እንደዛ ስትል በጣም ተናድጄ ነበረ። ነገር ግን ትላንትና እንደሰማችኋት ያው ብዙ ሰው ስለ እነሱ ለመስማት ቸኩሎ ነበር። በነገራችን ላይ እንኳን አይደለም ተናግራ በቀደም ጨረፍታ በተናገረችው በጣም ብዙዎቻችን ተናግረናታል፣ ተረባርበንባታል። ብዙ ሰው በነገራችን ላይ እናንተ ኃይል የላችሁ ምናምን የምትሉ ሰዎች፣ እናንተ ለፍልፋችሁ ምን ታመጣላችሁ የምትሉ፣ ኃይል አለን እኛ። ሀይሚና ብሩኬ ዙሪያ ምንም ነገር እንዳይፈጠር ኃይል አለን እኛ። እውነቴን ነው የምላችሁ። እኛ ባንንጫጫ አሁን ባንጮውባት በእርግጠኝነት ተናግራለች እኮ ትላንትና። እኔ እናንተን ምናችሁን ነካሁ? የተናገርኩት ሌላ ሰው እናንተ ምናችሁን ነካሁ? ምንድን ነው እናንተ የምትሰድቡኝ ብላ ተናግራለች። እና የሰደባት የለም በእርግጥ እስካሁን። ነገር ግን ሀይሚና ብሩኬን በጀመረችው ልክ ቀጥላ ቢሆን ስድብ ይከተላት ነበረ። መጀመሪያ ግን እንደ አስተያየት ነው የተሰጣት አስተያየት፣ ምክር፣ እነሱን አትንኪ፣ ከእነሱ ላይ ውረጅ፣ እነሱ ያጠፉት ነገር የለም ብለናታል እንጂ ስድብ የሰደባት የለም። ግን በዛው ቀጥላ ቢሆን ብዙ ነገር ይከተላት ነበር። ግን ተመልሳለች። እውነቴን ነው የምላችሁ ሀይሚና ቡራ እስካሁን ድረስ ሰው ላይ አይደርሱም። ስለ ሰው አያወሩም፣ ሰውን አይነኩም፣ አያሙም፣ አይቦጭቁም፣ ዘረኝነት አይሰሩም። የሚሰሩት በራሳቸው በቃ በራሳቸው mood ነው እንትን የሚሉት። ስለዚህ ምንዴቱ ጋር ነው ጥፋታቸው እነሱ ምናቸው ማለት እኔ የምትወቅሷቸው ሰዎች ራሱ ምን አይታችሁ እንደምትወቅሷቸው አላቅም። እኔ እስካሁን ድረስ ሀይሚና ቡራ ምንም የሚያስወቅስ ነገር ሲሰሩ አላየሁም። እውነት ለመናገር እኔ ስለምወዳቸው ስለማከብራቸው ስለነሱ ፍቅር ስላለኝ ብቻ አይደለም። እኔ የእነሱን ነገር ለመደባበቅ ወይም ለመሸፋፈን አይደለም በፍጹም ማለት ነው። ግን ምንም ነገር አላየሁም፣ ምንም ነገር አልሰማሁባቸውም። እስካሁን ያየሁባቸው መጥፎ ነገር፣ ክፋት ነገር የለም። ስለዚህ ምን ብዬ ልናገራቸው? የሆነ ነገር ካየሁባቸው ግን መናገር አይቀርም ወደፊት። የተንብዬ ደግሞ አንቺ ትልቅ ነሽ፣ ከዩቱበሮች ቀደም ያልሽ ነሽ። ለነሱ ጥሩ ነገር ማስተማርን፣ ለነሱ እንዲበረታቱ መደገፍን፣ አይዟችሁ በርቱ ማለትን ነው እንጂ ታላቃቸው እንደመሆንሽ መጠን፣ የዛ አካባቢ መሪ እንደመሆንሽ መጠን፣ እውነት እውነቱን እንነጋገር፣ እዛ አካባቢ የዩቱብ መጀመሪያ እሷ ናት የከፈተችው እና እንደዛ ከመሆኗ መጠን ለነሱ መልካም መልካም ነገር ነው እንጂ ስድብንና ወደኋላ እንዲቀሩ ማድረግን በፍጹም ከአንቺ አንጠብቅም። ከማንኛውም ሰው ቢሆን እኔ እንጃ ስድብ መሰዳደቡ ምናምን አስፈላጊ አይመስለኝም። ከዛች ከምን ማን ነው ስሟ ከኢትዮ ቲዩብ ጋር ሳባ ኢትዮ ቲዩብ የምትባላለች አሁን ከዛ ጋር ኃይለኛ ጦርነት ላይ ናቸው። ኃይለኛ ጦርነት ላይ ግን ይሄ ከእናንተ ጋር አይሄድም ብዬ ነው የማስበው። እናንተ ጓደኛሞች ናችሁ። ታስታውሱ ከሆነ የተንቢና ሳባ ኢትዮ ቲዩብ ተገናኝተው እየተገናኙ ቪዲዮ ይሰሩ ነበር በፊት በፊት ማለት ከአመት በፊት ምናምን ብዙ ብዙ ነገር ብቻ አይቻለሁ። ጓደኛሞች ናቸው በእርግጠኝነት ሳባና የተንቢ ማለት ነው። ያው ዩቲዩብ ያጀማመራቸውም ሁኔታ አንድ ሰሞን ነበር እና የሆነ ጊዜ ላይ እየተገናኙ ምናምን ነበር። ከማንም YouTuber ጋር ቢሆን እኔ ባትሰዳደቢ መልካም ነው ብዬ ነው። ለምን ከአንቺ ስብዕና ጋር ስለማይሄድ ማለት ነው። ስብዕናሽን እዛ ጋር ዩቲዩብ ላይ ወጥተሽ የምትሰዳደቢው የምታፍሽ የሚወጣው የምትናገሪው ነገር ነው። ዛሬ በቃ ትንሽ ካፍሽ ሳት ካለ በቃ ዩቲዩብ ቆረጥ እያደረጉ ብትንትንትን አድርገው በቃ በጣም ነው የሚደብረው። ማለት ላንቺ ለራስሽ ደስ አይልምና ከእንደዚህ አይነት ነገሮች ከአንቺ ጋር አይሄዱም። ማለት እንደው ምክሬን ካልናቅሽው ታናሽነቴን ካልናቅሽው ብትቀበይ ደስ ይለኛል፣ ብትሰሚ ማለት ነው። የሰው ምክር እኔ ብቻ ሳይሆን ብዙ ልጆች እየመከሩሽ ሰምቻለሁ በዚህ ሁኔታ ማለት ነው። አሬ የተንቢ ከአንቺ ጋር አይሄድም እንደዚህ ስድብ። ምክንያቱም የተንቢን እናውቃታለን፣ ጀግና ሴት ናት። እውነት ለመናገር በጣም ሰራተኛ ሴት ናት። በጣም ብዙ ስራዎች ሞክራለች፣ ሰርታለች። በቃ ብቻ እኔ አረብ ሀገር እያለች ነው ማውቃት እሷን አገር ገብታ ብዙ ነገር ስንትን ብላለች እና እኔ ጎበዝ ሴት ናች፣ አደንቃታለሁ። በፊትም ቢሆን ለእሷ ትልቅ ክብር ነው ያለኝ፣ በጣም እወዳታለሁ። እና ያንን ክብርሽን ደግሞ ማሳጣት ማውረድ የለብሽም። ማንም ተነስቶ አንቺን እንዲሰድብሽ መፍቀድ የለብሽም። ለምን አንቺ እንደዚህ አይነት ቦታ ላይ ከተሰማራሽ ከኋላሽ ደግሞ የተነሱ ታናናሾችሽ ስለሚሰድቡሽ ማለት ነው። እና ዛሬ እንግዲህ ስለ ቡራና ስለ ሀይሚ ግን መልካም ነገር እያንዳንዷ እያጠበች ስታሰጣቸው ሀይሚና ቡራ ግን ረረረረ አነገሰቻቸው፣ አይገልጸውም። አነገሰቻቸው። ሀይሚና ቡራ ማለት አለች የተማረ ነው፣ የተማረች ናት፣ እኩዮች ናቸው፣ ወጣቶች ናቸው ነው ያለችው። እና ደስ የሚል አገላለጽ ገልጸሻቸዋል። በእርግጥ ልናገርም ብትል ስለ ሀይሚና ስለ ቡራ ምን ልትናገር ትችላለች? ምንም እኮ የለባትም። ምንም ነኩ ሀይሚ እኮ ቡራ እኮ ምንም ማለት እንዲሁ እኔ እንጃ እንደው ምን እንከን የሚወጣላቸው ነገር አለ? እስኪ እንደው ነገሩ የሰው አጠገብ አይደርሱ፣ ሰውን አይነኩ፣ ምናቸውን ልትናገራቸው ትችላለች? ልናገርስ ብትል እውነት አንዳንዴ እኔ ሰው ጋር አይደርሱ፣ ሰውን አይነኩ፣ ሰውን አይናገሩ፣ ቅኔ አይናገሩ። እንደ ሰው እንኳን ብዙ ጓደኞች ሰብሰብ ብለው እንደዚህ በ group ለምሳሌ እንደ ሮያል ፋሚሊ አሁን ደግሞ ግሪስ ፋሚሊም ብለው እና አብርሽና ሩታ ብዙ እነ ፊዮናን እና አንዋር ምናምን group አድርገው ብዙ ሰዎች አሉና እንደዛ እንኳን የለም። እነዚህ ልጆች ሁለቱ ብቻ ናቸው የሚሰሩት። እነሱ ደግሞ በራሳቸው ነው በቃ prank ነው የሚደራረጉት፣ ራሳቸው ናቸው የሚወዳደሱት የሚደናነቁት፣ ሌላ ነገር ምንም የለባቸውም። እና ምንም ስለ እነሱ የምታወራው ነገር የለም። ላውራም ብትል ብዬ ነው የማስበው። ማለት እንደው ዝም ብሎ ፍጥር አድርጎ ካልሆነ በስተቀር ስለ ሀይሚና ስለ ቡራ የሚወራ ነገር የለም። ደህና ሁኑልኝ የኔ ማሮቼ፣ የኔ ውዶች፣ እወዳችኋለሁ፣ አከብራችኋለሁ። ቻናሌን like፣ share፣ subscribe ማድረግ አትርሱ። ስለነበረን ቆይታ ከልብ ነው የማመሰግነው፣ ከልብ አድርጌ ነው የማመሰግነው። አፌ ሁሉ ተያያዘብኝና ደህና ሁኑ።